ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። በባህር ዳር ከተማ የኢህአዴግን አገዛዝ በመቃወማቸው ብቻ ነሐሴ 1 ቀን 2008 ዓ.ም በከባድ መሳሪያ በአደባባይ የተጨፈጨፉ ወገኖቻችን በሻማ ማብራት ታስበው ይውላሉ። ነሐሴ 1 ቀን 2008 ዓ.ም መላው የባህር ዳር ከተማ ሕዝብ ግፈኛውን ትህነግ መራሽ ኢህአዴግን በቃን በማለት አደባባይ በመውጣት ታላቅ ህዝባዊ እምቢተኝነትና ተጋድሎ የተደረገበት ቀን መሆኑ ይታወቃል። በዚህ ዕለትም ፍጹም ሰላማዊ በሆነ መንገድ ተቃውሞ ለማሰማት አደባባይ የወጣውን ወጣት ባልሞ ተኳሽ ገዳዮች በግፍ ጀግና የአማራ ወጣቶችን ያጣንበት ዕለት መሆኑም ይታወሳል። በባህር ዳር በግፍ የተጨፈጨፉት የነሐሴ 1 2008 ዓ.ም ሰማዕታት በደማቸው ለትውልዱ የማይሞት ታሪክ ጽፈው አልፈዋል። መስዋዕትነት የተከፈለበት፣ ደማችንን ያፈሰስንበትና አጥንታችንን የከሰከስንበት ታላቁ አማራዊ እምቢተኝነትና ትግል ጫፍ ባይደርስም የነበረው ገድል ለቀጣይ ትግላችን መስፈንጠሪያ ሆኖም ቀጥሏል። በመሆኑም ይህንን ታላቅ ቀን እንደ ከዚህ ቀደሙ የአማራ ወጣቶች ማህበር ከነሐሴ 1 2008 ዓ.ም ማህበር ጋር በመሆን በዛሬው ዕለት መስዋዕትነት ለከፈሉ ወንድምና እህቶቻችን ሻማ በማብራት አስበናቸው እንውላለን። በሌላ በኩል በአማራ ሕዝብ ላይ በሚደርሰው ዘርፈ ብዙ እንግልትና መሰደድ፣ ሞትና መፈናቀል እንዲሁም የኢኮኖሚ ስብራት ቀዳሚ ገፈት ቀማሽ የሆነው የወሎ አማራ ሕዝብ ከችግሩ ሲያገግም ለተደራራቢ ችግር እየተጋለጠ ይገኛል። መነሻቸውን ወሎ አድርገው አዲስ አበባ ለመግባት እንግልት የሚደርስባቸውን ወገኖች አስመልክቶ ከወሎ ቤተ አማራ የልማትና በጎ አድራጎት ድርጅት የተሰጠ መግለጫም ይፋ ሆኗል። በዚህም በአማራ ሕዝብ ላይ በሚደርሰው ዘርፈ ብዙ እንግልትና መሰደድ፣ ሞትና መፈናቀል እንዲሁም የኢኮኖሚ ስብራት ቀዳሚ ገፈት ቀማሽ የሆነው የወሎ አማራ ሕዝብ ከችግሩ ሲያገግም ለተደራራቢ ሰው ሰራሽ ችግር እየተጋለጠ ይገኛል። የመልካም እሴት ባለቤት የሆነውና የኢትዮጵያዊነት ተምሳሌት ተደርጎ የሚወሰደው ሕዝባችን ከዚህች ሀገር ቅድመ ምስረታ እስካሁን ድረስ ሀገራዊ እሴትን ለማጎልበት እንደ ዜጋ የራሱን ትልቅ አበርክቶ እየተወጣ ይገኛል። ለዚህም ማሳያ ስሙ ለሌሎች ተምሳሌት እስከ መሆንና ለሀገራችን ቱሪዝም ከፍተኛ የገቢ ምንጭ እስከ መሆን የደረሱም የቱባ ባህል በርካታ የቱሪዝም መዳረሻ ባለቤት የሆነው የወሎ አማራ ሕዝብ በጦርነት የዳሸቀው ኢኮኖሚው ከጦርነት ማግስትም በዘርፈ ብዙ ምክንያቶች እየተጎዳ ይገኛል። በተለይም በሰሜን ወሎና በዋግምራ በጦርነት የደረሰው ጠባሳ እስካሁን ባለመሻሩ ንጹሐኖች ከቤት ንብረታቸው ተፈናቅለው መሰረተ ልማቶች በመውደማቸው የኤሌክትሪክ፣ የመብራት፣ የውሃ፣ የወፍጮ፣ የጤና፣ የትምህርት አገልግሎት ሳይኖር በጨለማ መከራውን እንዲያይ እስካሁን ድረስ ተፈርዶበታል። ከእንቅርት ላይ ጆሮ ደግፍ እንዲሉ ከቅርብ ጊዜ ወዲህ በማንለው መልኩ ከ3 አስርት ዓመታት ወዲህ በሕዝባችን ላይ የደረሰው ማቆሚያ ያጣ በደል እጅግ አሳዛኝና ማቅ የሚያስለብስም ሆኖ ቀጥሏል። ሕዝባችን ይህንን ሁሉ ታግሶ አሁንም ሀገራዊ ስሜት እንዳይላላ እየከፈለ ያለው መስዋዕትነት ተዘንግቶ ከሌሎች ሕዝቦች ጋር ባቀናው ከተማ ባዳና አትገባም መባሉ እጅጉን ያሳስባል። ወደ አዲስ አበባ ከተማ በአራቱም ማዕዘን በየቀኑ ለተለያዩ ጉዳዮች ማለትም ለትምህርት፣ ለንግድ፣ ለሕክምና፣ ለተለያዩ ጉዳዮች ዜጎች መብታቸውን ተጠቅመው ቢንቀሳቀሱም በዚህ የክረምት ወራት ከአማራ ክልል መነሻቸውን ወሎ ያደረጉ ተጓዦች ግን ኦሮሚያ ክልል ሲደርሱ የክፍለ ሀገር መታወቂያ ያለው ሰው ወደ አዲስ አበባ አትገቡም ተብለው ለከፍተኛ እንግልት ኪሳራም እየደረሰባቸው ይገኛል። ይህ ከተሰማ ሳምንታት የተቆጠረ ቢሆንም ድርጅታችን ወሎ ቤተ አማራ የልማትና የበጎ አድራጎት ድርጅትም ጉዳዩን በቅርበት እየተከታተለ የነበረ ሲሆን በቅርብ ቀናት መፍትሄ ይሰጣል በማለት በዝምታ የቆየ ሲሆን እስካሁን ችግሩ ባለመፈታቱ የወገኖቻችንን መንገላታት ይቆም ዘንድ አጥብቆ በሰላማዊ መንገድ የሚመለከተውን አካል ይጠይቃል ብሏል። የመንግስት ስጋት ከጸጥታ ጋር የተያያዘ ከሆነ መንግስት የሚጠበቅበትን የደህንነት ስራ በመስራት የብዙሃኑን የዜጎች በነጻነት የመንቀሳቀስ መብት ማክበርና ማስከበር ይገባዋል እንጂ በጅምላ በጭፍን ፍርድ ሁሉንም ሰው እንቅስቃሴውን መገደብ ተገቢ አይደለም ሲልም አጽንኦት ሰጥቶታል። የዞኑም ሆነ የኦሮሚያ ክልልና የፌዴራል መንግስት ይህንን የዜጎችን በማንኛውም ቦታ የመንቀሳቀስ መብት እንዲያስከብርና እንዲያከብር ከግዙፉ ስህተቱን በመማር አስቸኳይ መፍትሄዎችን እንዲሰጥም፣ በዚህ አስነዋሪ ተግባር የተሳተፉ አካላት ከድርጊታቸው እንዲቆጠቡና በህዝባችን ላይ ለደረሰው እንግልት ይቅርታ ጠይቆ ድጋሚ ይህ አይነት ተግባር እንዳይፈጸም ስንል ማሳሰብ እንፈልጋለን ብሏል። በሌላ በኩል በአልሻባብ የሽብር ቡድን ላይ እየተወሰደ ያለው እርምጃ በተሳካ መልኩ እየተከናወነ መሆኑን የመንግስት ኮሙኒኬሽን አገልግሎት ይፋ አድርጓል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በምስራቅ ኢትዮጵያ በኩል ሰርጎ በመግባት ጥፋት ሊፈጽም በነበረው የአልሻባብ የሽብር ቡድን ላይ የተሳካ ወታደራዊ ዘመቻ ተካሂዷል ብለዋል። በወታደራዊ ዘመቻው የሀገር መከላከያ ሰራዊት፣ የሶማሌ ክልል ልዩ ኃይል ሚኒሻና በህብረተሰቡ ተሳትፎ መካሄዱንም አንስተዋል። በዘመቻው በርካታ የሽብር ቡድኑ አባላት መማረካቸውንና መደምሰሳቸውንም ገልጸዋል። ዘመቻው በአጠቃላይ ከጎረቤት ሀገሮች ጋር ያለው የወታደራዊ ዲፕሎማሲም ትልቅ ውጤት ያመጣ መሆኑን በአልሻባብ ላይ የተገኘው ውጤት ማሳያ መሆኑንም ጠቅሰዋል። ሁለቱ ሀገራት የጋራ ጠላታቸው የሆነውን የአልሻባብ የሽብር ቡድን ለማስወገድ በጋራ መስራታቸው ከምንጊዜውም በላይ የሁለቱን ሀገሮች ጠንካራ የትብብር መንፈስ በተግባር ያረጋገጠ ነውም ብለውታል። የጸጥታ ኃይሉ እስካሁን በወሰደው እርምጃ 24 የአልሻባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት ትናንት መግለጹ ይታወሳል። ከዚሁ ጋር በተያያዘ ባለፉት 2 ሳምንታት በተካሄደ ኦፕሬሽን 333 የኦነግ ሸኔ አባላት ላይ እርምጃ መወሰዱን መንግስት ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ እንዳስታወቁትም ከነሐሴ 16 እስከ ሐምሌ 23 ቀን 2014 ዓ.ም በተጠኑ ቦታዎች ላይ በተካሄደ ኦፕሬሽን በአሸባሪው ኦነግ ሸኔ ላይ እርምጃ ተወስዷል ብለዋል። በተካሄደው የተጠና ኦፕሬሽንም 333 የኦነግ ሸኔ አባላት ላይ እርምጃ ሲወሰድ ከሽብር ቡድኑ ጋር ግንኙነት አላቸው ተብለው የተጠረጠሩ 671 ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ ነውም ብለዋል። በሶማሌ ክልል ጦርነት የከፈተውም አልሻባብ ሙሉ በሙሉ ተደምስሷል ያሉት ሚኒስትር ዴኤታዋም አሁን የሽብር ቡድኑን አባላት የመልቀም ስራ እየተከናወነ ነው ሲሉም ገልጸዋል። አዲስ አበባ የሚስተዋለውን የመኪና ስርቆትና ዝርፊያ ለመቆጣጠር መንግስት የጸጥታ ግብረ ኃይል አቋቁሞ በትኩረት እየሰራ መሆኑን ሚኒስትር ዴኤታዋ ገልጸዋል። በተጨማሪም ከ4300 በላይ ምግብና ምግብ ነክ ዕቃ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን የመንግስት ኮሙኒኬሽን አገልግሎት አስታውቀዋል። መንግስት በ3 ወር ውስጥ 1 ሚሊዮን 81 ሺህ ሊትር በላይ ነዳጅ ወደ ትግራይ ክልል መላኩን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ አስታውቀዋል። በመጨረሻም አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህንን የአንድ ቻይና ፖሊሲን አይገዳደሩም ተብሏል። አንድ ቻይና ወይም One China Policy በህጋዊው የቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለች አንዲት ሉዓላዊት ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው ተብሎለታል። ይህ ፖሊሲ ከየት መጣ ሲባል በቻይና የእርስ በርስ ጦርነት ሰዓት ተሸናፊ የነበረው የብሔርተኛ ቡድን ከዋናዋ የቻይና ግዛት ሸሽቶ በታይዋን ደሴት ላይ መክተሙ ይነገራል። በእርስ በርስ ጦርነቱ ድል የተቀዳጀው ኮሚኒስት ፓርቲ People's Republic of China ን ማስተዳደር ሲጀምር፣ ተሸናፊው ቡድን ደግሞ ሸሽቶ የገባባትን ታይዋንን መምራት ጀምሯል። ሁለቱም ቡድኖች መላዋን ቻይናን የምንወክል እኛ ነን ይሉም ነበረም። ቀደም ሲል ቀላል የማይባል ቁጥር ያላቸው ሀገራት ለታይዋን እውቅናም ሲሰጡ ይስተዋላል። ይሁን እንጂ የቻይና ምጣኔ ሀብትና ተጽዕኖ ፈጣሪነት እያየለ ሲመጣ ጀርባቸውን ለታይዋን ፊታቸውን ደግሞ ወደ ቻይና ማዞር መጀመራቸው ይታወቃል። አሜሪካን ብትሆን ያደረገችው ይህንኑ ነው ተብሏል። አሜሪካ ለታይዋን እውቅና ሰጥታ ነበረም። እንደ አውሮፓውያን አቆጣጠር 1970ዎቹ መጀመሪያ ላይ ከቻይና ጋር ያላት ግንኙነት እያደገ ሲመጣም በታይዋን መዲና የነበራትን ኤምባሲ ለመዝጋት ተገዳለችም ተብሏል። በሌላ በኩል እንደ አውሮፓውያን አቆጣጠር በ1979 ላይ በታይፒ የነበራትን ኤምባሲ ትዝጋ እንጂ በዚያው ዓመት Taiwan Relation Act የተሰኘ ከታይዋን ጋር ያላትን ግንኙነት የምትመራበትን ሕግ አውጥታም ነበረ። ይህም የአሜሪካን መሰሪነት ታይዋን ላይ ሆና ተቀናቃኟን ቻይናን ለማዳከም፣ ከቻለችም ለመከፋፈል፣ ለማፍረስ፣ ልክ እንደ ሊቢያና ሶሪያ ለመበታተን የታለመ ነበር ተብሎለታል። ይህ ሕግ አሜሪካ ታይዋን ራሷን እንድትከላከል የማገዝ ግዴታ አለባት የሚል አንቀጽን አካቷል። በዚህም መሰረት አሜሪካ የጦር መሳሪያዎችን ለታይዋን መሸጧም ይነገራል። መሪዎቿም ከቻይና በተለየ ሁኔታ በዲሞክራሲያዊ ምርጫ የተመረጡ መሆናቸው ተነግሯል። ለዚህም ሀገራት ከታይዋን ጋር ይፋዊ ዲፕሎማሲያዊ ግንኙነት ባይኖራቸውም በንግድና በባህል ጽሕፈት ቤቶች አማካኝነት ይፋዊ ያልሆነ ግንኙነታቸውን እንዳስቀጠሉ ይገኛል። አሁን ላይ ለታይዋን እንደ ሀገር እውቅና የሚሰጡ ጥቂት ሀገራት ከመሆናቸውም በተጨማሪ በተጽዕኖ ፈጣሪነታቸው እዚህ ግቡ የሚባሉ ሀገራት አይደሉም። ለታይዋን እውቅና ከሚሰጡ ሀገራት መካከል የመካከለኛው አሜሪካ ሀገራቱ ጓቲማላ፣ ሆንዱራስ፣ ኒካራጓና አፍሪካዊቷ እስዋቲኒ ይገኙበታል ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።